ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ እንደሚታወቀው February 3 ነው። ምሽት ላይ እንግዲህ የዝውውር መስኮቱ፣ የ January የዝውውር መስኮት በይፋ ይዘጋልና ከዛ በፊት እንግዲህ ከሊቨርፑል የሚወጡ ተጫዋቾች አሉ እየተባሉ ነው። በተጨማሪም ደግሞ ሊቨርፑል አንድ የፈለገው ተጫዋች አለ፣ የ17 ዓመት ወጣት ተጫዋች እና እሱ ላይ ፍላጎት አሳይቷል እየተባለ ነው። እንዲሁም በተጨማሪም ደግሞ ከሊቨርፑል ሌሎች ሊወጡ ይችላሉ የሚባሉ ተጫዋቾች አሉ። እነዚህን የምንመለከታቸው ይሆናል ማለት ነው። በአሁን ቆይታችን እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆይ በአክብሮት እጋብዛለሁ። Subscribe፣ like፣ share ማድረግ እንዳትረሱ። እንደዚሁም ደግሞ ደውሏን በመጫን ሁሉ ጊዜ ሊቨርፑል የሚመለከቱ የተለያዩ ዜናዎችን፣ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። በመጀመሪያም የምንመለከተው እንግዲህ ሊቨርፑል ስለፈለገው ተጫዋች ይሆናል። ይህ ተጫዋች እንግዲህ የ17 ዓመት ወጣት ተጫዋች ነው። የሬድ ስታር ቤልግሬድ ተጫዋች ሲሆን ስሙም አንድሬጃ ማክሲሞቪ የተባለ ተጫዋች ነው። የ attacking midfielder ነው ወይም ደግሞ 10 ቁጥር ቦታ ላይ መጫወት የሚችል ወጣት ተጫዋች ነው እና ሊቨርፑሎች ፈልገውታል ተብሏል። የእሱ agent እንደተናገረው ከሆነ እንግዲህ የተለያዩ ቡድኖች ፈልገውታል። ለሱም እንግዲህ ጥያቄ አቅርበዋል፣ ብርም አቅርበዋል። ከነዚህ መካከል እንግዲህ ሊቨርፑል አንደኛው ነው። ሌሎቹ ደግሞ አስቶን ቪላ፣ ሌፕዚግ፣ አትሌቲኮ ማድሪድ እና ሌሎችም ትልቅ ክለቦች ከትልልቅ ሊጎች እንግዲህ እሱን ፈልገውታል ተብሏል። እንግዲህ ከዚህ በኋላ ለእሱ ያቀረቡት ሂሳብ አለ። እሱን አይተን እንግዲህ የምንወስነው ውሳኔ ይኖራል ብለዋል ማለት ነውና ሊቨርፑሎች እየፈለጉት ነው ያሉት ማለት ነውና በተለይ ደግሞ በሬድ ስታር ቤልግሬድ ውስጥ ማለት ነው 10 ቁጥር ቦታ ላይ እየተጫወተ ነው ያለውና በዛ ውስጥ እንግዲህ በጣም ትልቅ ተስፋ የተጣለበት ተጫዋች ነውና ሊቨርፑል እሱንም እንግዲህ ለመግዛት አቅርቧል ማለት ነው፣ ሂሳብ አቅርቧል ማለት ነው። በአሁኑ ሰዓት እንግዲህ በ market እንደተነገረው ከሆነ ወደ 10 ሚሊዮን ፓውንድ ሊፈጅ ይችላል እየተባለ ነው። ለ17 ዓመት ወጣት እንግዲህ በጣም ትልቅ የሚባል ነው፣ ግን ለነገ በጣም ተስፋ የተሰጠው ተጫዋች ነው። እንዲሁም አንዳንዶቹ ከሜሲ ጋርም እያነጻጸሩት የሚገኙበት ሁኔታ አለ። አንዳንድ ሚዲያዎች ገና ወጣትም ቢሆን ማለት ነው እና ሊቨርፑሎች እንግዲህ እሱን ካመጡት ለወደፊቱ ትክክለኛ ተተኪ ሊሆን የሚችልበት chance ሊኖር ይችላል ተብሎ ነው የሚጠበቀው፣ ገና ወጣት ከመሆኑ አንጻር ማለት ነው። ሌላኛው የምንመለከተው ደግሞ ከሊቨርፑል ስለሚወጣ ተጫዋች ነው። ይህ ተጫዋች እንግዲህ ኬይ ጎርደን ነው። ኬይ ጎርደን እንደሚታወቀው እንግዲህ ባለፈው ክረምት ላይ ለኖርዊች በ1 ዓመት የውሰት ውል ተሰጥቶ ነበር። ነገር ግን በኖርዊች ብዙ የመጫወቻ እድል ባለማግኘቱ ምክንያት ባለፈው ወር ላይ January፣ የመጀመሪያዎቹ January ቀናቶች ላይ ማለት ነው ወደ ሊቨርፑል እንዲመለስ ተደርጎ ነበረ። በኖርዊች ቆይታው እንግዲህ 10 ጨዋታዎችን ብቻ ነው ማድረግ የቻለው። አብዛኛውንም ደግሞ ተቀይሮ እየገባ ነው የነበረውና በዚህም እንግዲህ ሊቨርፑሎች ወደ ሊቨርፑል እንዲመለስ አድርገውት ነበረ። እና አሁን ላይ ዘ አትሌቲክስ እንደዘገበው ከሆነ እንግዲህ ከተለያዩ የሻምፒዮንሺፕ ክለቦች እንግዲህ እሱን እየፈለጉ መምጣት ጀምሯል ተብሏል። ከነዚህ መካከል እንግዲህ አንደኛው ፖርትስማውዝ የተባለው ቡድን ነውና ፖርትስማውዞች እንግዲህ ዛሬ የዝውውር መስኮቱ ከመዘጋቱ በፊት ይህንን ተጫዋች እንግዲህ ለመውሰድ ፍላጎት አላቸው እየተባለ ነው። ይህ ወጣት ተጫዋች እንግዲህ 20 ዓመት ወጣት ተጫዋች ነው። በሊቨርፑል ቤት በተለይ ከመጎዳቱ በፊት እንግዲህ ጥሩ የሚባል ጅማሮን አድርጎ ነበረ። ጥሩ bright future አለው ተብሎ ከተጠቀሱ ተጫዋቾች መካከል እንግዲህ አንደኛው እርሱ ነበር። ነገር ግን በጉዳት ምክንያት ለረዥም ጊዜ ከሜዳ እርቆ ነበር። ከዛ በኋላም ከተመለሰ በኋላ እንግዲህ በውሰት ተሰጥቶ ነበር። በኖርዊች ብዙ የመጫወቻ እድል ባለማግኘቱ ተመልሷል። አሁን ፖርትስማውዞች እንግዲህ እሱን እየፈለጉት ነው ያሉት። ትናንትና እንግዲህ በጄደን ዳንስ ዙሪያ እንግዲህ ነግሬያችሁ ነበረ። ጄደን ዳንስን እንግዲህ ሁለት ክለቦች በተለይ ደግሞ ሰንደርላንድ እና ብላክበርን ሮቨርሶች እየፈለጉት እንደነበረ ነግሬያችሁ ነበር። አሁን ደግሞ ኬ ጎርደንን እንግዲህ ፖርትስማውዞች እየፈለጉት ይገኛሉ ማለት ነው። እነዚህ ሁለቱ ተጫዋቾች ብቻ አይደለም፣ በሊቨርፑል በኩል እንግዲህ ሌሎች የሚወጡም ተጫዋቾች አሉ ተብሎ ይጠበቃል በዚህ የዝውውር መስኮት ማለት ነው። እንግዲህ እንደሚታወቀው የዝውውር መስኮቱ ከተከፈተ ጀምሮ የተለያዩ ተጫዋቾች እንግዲህ ከሊቨርፑል መውጣት ይችላል። እነዚህ ተጫዋቾች እንግዲህ በደንብ የምናውቃቸው ተጫዋቾች ስነግራችሁ ስቴቨን ባጀቲች በቅርቡ ከሳልዝበርግ ወደ ላስ ፓልማስ መሄዱ አይዘነጋም። በሳልዝበርግ የነበረው ቆይታ እንግዲህ ውጤታማ ወይም ስኬታማ ባለመሆኑ ምክንያት ወደ ላስ ፓልማስ እንዲሄድ ተደርጓል። እንደዚሁም ደግሞ ካልቪን ራምሲ ራሱ በዊጋን የነበረው ቆይታ ጥሩ አይደለም የነበረውና ወደ ስኮቲሽ ፕሪሚየር ሊግ እንግዲህ እንዲሄድ ተደርጓል። ኪልማርኖክ ወደሚባል ቡድን ማለት ነው። አሁን ላይ እንግዲህ ይወጣሉ ተብሎ የሚጠበቁ ሌሎች ተጫዋቾች ደግሞ እነ ታይለር ሞርተን አንደኛው ነው። ታይለር ሞርተን እንደሚታወቀው ክረምት ላይ እንግዲህ ሌቨርኩሰን እሱን ለማስፈረም ጥያቄ አቅርበው ነበረ። ነገር ግን ሊቨርፑሎች ውድቅ አድርገውት ነበረ። አሁን ላይ ምናልባትም እንግዲህ ከሊቨርፑል ሊወጣበት የሚችልበት ሁኔታ አለ ተብሎ ይጠበቃል። ሌላኛው ተጫዋች ደግሞ ጄምስ ማኮኔል ነው። ጄምስ ማኮኔል እንግዲህ በተለያዩ የሻምፒዮንሺፕ ክለቦች እየተፈለጉ ነው ያሉት። እነ ስዋንሲ ሲቲ፣ ደርቢ፣ ብላክበርን ሮቨርሶች ራሱ እየፈለጉት ነው ያሉት። በእርግጥ የእሱ ውሳኔ እንግዲህ ከታይለር ሞርተን ጋር የሚያያዝ ውሳኔ ነው። ከሁለት አንዱ ሊወጡ የሚችልበት ሁኔታ አለ ተብሎ ነው የሚጠበቀው። ጄምስ ማኮኔል ደግሞ ባለፈው በተለይ ከፒኤስቪ ጋር ባደረገው ጨዋታ ላይ እንግዲህ አሰልጣኙን በደንብ ማርኮታልና እድሉ በጣም ጠባብ ይመስላል። ምናልባት እንግዲህ ጄምስ ማኮኔል ቆይቶ ታይለር ሞርተን ከሊቨርፑል ሊወጣ የሚችልበት እድል አለ ተብሎ ነው የሚጠበቀው። ትናንትናም እንደነገርኳችሁ እንግዲህ ጄደን ዳንስ በሰንደርላንድ እና በብላክበርን ሮቨርስ እየተፈለገ ነው። አሁን ላይም እንደነገርኳችሁ እንግዲህ ኬይ ጎርደንም ራሱ በፖርትስሞዝ እየተፈለገ ነው ያለው። ሌላኛው ተጫዋች ደግሞ ሃርቪ ዴቪስ የተባለው ተጫዋች ነው። አራተኛ ግብ ጠባቂ በመሆን እያገለገለ ነው ያለው። አሁን ከነ አሊሰን፣ ኬለኸር እና ጃሮስ በመቀጠል አራተኛ ግብ ጠባቂ ነው ያለው እና እሱም እንግዲህ ከሊቨርፑል ሊወጣ ይችላል እየተባለ ነው ያለው። በተለይ ደግሞ የጄምስ ማኮኔል፣ የታይለር ሞርተን እንደዚሁም ደግሞ የጄደን ዳንስ ጉዳይ እንግዲህ ትልቅ ትኩረት የሚሰጠው ይመስለኛል እና ጄደን ዳንስ ምናልባት ሊወጣበት የሚችልበት chance አለ። በተለይ ደግሞ አሁን ላይ ተጫዋቾች እንዳለ በጥሩ አቋም ላይ ነው ያሉት ወይም ደግሞ ከጉዳት ነጻ ሆነዋል። በቅርቡ ጆታም እንደተመለሰ አይተናል እና ምናልባት እንግዲህ ከዚህ በኋላ ሌላ አዲስ ነገር እስካልተፈጠረ ድረስ ጄደን ዳንስ ምናልባት ከሊቨርፑል ሊወጣ የሚችልበት ሁኔታ አለ። ጄምስ ማኮኔል እና ታይለር ሞርተን ግን እርግጠኛ መሆን አይቻልም። ምናልባት ከሁለት አንዱ ይወጣል ተብሎ ነው የሚጠበቀው። ነገር ግን አንደኛው ግን በሊቨርፑል እንደሚቆይ ግን እርግጠኛ መሆን የሚቻል ይመስለኛል። እነዚህ ናቸው እንግዲህ ከሊቨርፑል ቤት ሊወጡ ይችላሉ ተብሎ የሚጠበቁት። በዚህ የዝውውር መስኮት እንግዲህ ምናልባት ቅድም የነገርኳችሁ ወጣቱ ተጫዋች የሆነው የስታልበርግሪድ 10 ቁጥር ላይ የሚጫወተው አንድሪያጅ ሚሲንኮቪች እሱ ካልመጣ በስተቀር፣ ምናልባት እሱ ካልመጣ በስተቀር ሌላ በሊቨርፑል በኩል እንግዲህ ምንም አይነት የዝውውር እንቅስቃሴ ይደረጋል ተብሎ አይጠበቅም። ነገር ግን ከሊቨርፑል የሚወጡ ሌሎች ተጫዋቾች ሊኖሩ ይችላሉ። እስከ ዛሬ deadline ነው እንግዲህ፣ ዛሬ እስከ መጨረሻው ደቂቃ ድረስ እንግዲህ መመልከት ነው የሚጠበቅብን። ነገር ግን ሊቨርፑል ያን ያህል ትልቅ ዝውውር የሚያደርግ አይመስልም። በአሁኑ ሰዓት እንግዲህ እየተጠበቀ ያለው ምናልባት ክረምት ላይ ነው በደንብ የሊቨርፑሎች የዝውውር እንቅስቃሴ ያደርጋሉ ተብሎ የሚጠበቁት። እንደውም ከዚህ በፊት ራሱ አሰልጣኝ አርኔ ስሎት በሰጡት ዘገባ ከሆነ አሁን ላይ ባሉን ተጫዋቾች በጣም ደስተኛ ነን፣ ምናልባት እንግዲህ ክረምት ላይ ግን በደንብ ምንሰራ ይሆናል፣ በደንብ ራሳችንን የምናጠናክር ይሆናል ብለው ነበርና በዛሬው ዕለት እንግዲህ ምንም አይነት ዝውውር የሚጠበቅ አይመስለኝም። ምናልባት ወጣቱ ተጫዋች ካልመጣ በስተቀር እንጂ ሌላ የሚመጣ ነገር ያለ አይመስለኝም። ምናልባት ግን አንዳንድ ጊዜ እንደዚህ አይነት የመጨረሻ ጊዜ ላይ የሚፈጠሩ ነገሮች አይታወቁም። ወይም ደግሞ አጋጣሚው ከተገኘ ወይም ደግሞ chance ኡ በአሪፍ ዋጋ የሚገኝ ጥሩ ተጫዋች የሚገኝ ከሆነ ምናልባት ሊያመጡ የሚችልበት ሁኔታ ሊኖር ይችላል። ነገር ግን አሁን ላይ የቀረችው ሰዓት በጣም ጥቂት ሰዓት ነች። 12 ሰዓት ራሱ የቀረ፣ 12 ሰዓት አካባቢ ቢሆን ነው የቀረውና ምሽት 5 ሰዓት 6 ሰዓት ላይ ስለሚዘጋ ማለት ነውና እንደዚህ በቀረ ሰዓት እንግዲህ አዲስ ነገር ተፈጥሮ ሌላ ተጫዋች በፍጥነት ይመጣል ብሎ መጠበቅ ከባድ ይመስለኛል። እንግዲህ ለአሁን ያስኩላችሁ ዘገባ ይህን ይመስላል። በቀጣይ በሌላ እስከምንገናኝ ድረስ አበቃው። ቻው።